ኣምላኽና ይኹን። ካብ መዝሙር ዳዊት ምዕራፍ 27፣ 27።
27።
መዝሙር ዳዊት 27 ምዕራፍ።
መዝሙረ ዳዊት 27።
እግዚኣብሔር ብርሃነይን መድሓነይን እዩ፣ ካብ መን ደኣ እየ ዝፈርህ? እግዚኣብሔር ሓይሊ ህይወተይ እዩ፣ ካብ መንከ እየ ዝስንብድ? ገበርቲ እከይ ንስጋይ ክውሕጡ ሓደጋ ምስ ወደቑኒ፣ ወደረኛታተይን ጸላእተይን ባዕላቶም ተዛብዑ እሞ ወደቑ። ክቃወመኒ ኢሉ እኳ ሰራዊት እንተዝሰፍር ልበይ ኣይፈርህን እዩ። ኲናት እውን እንተዝለዓለኒ እምነት ኣሎኒ። ብመዓልቲ ጸበባ ኣብ ዳሱ ክሓብኣኒ፣ ኣብ ውሻጠ ድንኳኑ ክኽውለኒ፣ ኣብ ከውሒ ልዕል ከብለኒ እዩ እሞ፣ ንእግዚኣብሔር ሓንቲ ነገር ለሚነዮ፣ ውቃበ እግዚኣብሔር ንምርኣይ፣ መቕደሱ እውን ንምምርማርሲ፣ ምሉእ ዕድመይ ኣብ ቤት እግዚኣብሔር ክነብር ደልየ ኣለኹ። ክብሪ ንኣምላኽና ይኹን። ዘማሪ ዳዊት ማለት ንጉስ ነይሩ እዩ፣ ጓሳ ነይሩ እዩ፣ ብዙሕ ካልእ ሽመታት፣ ጀነራል ናይ ውግእ ነይሩ እዩ፣ ንጎልያድ ቀቲልዎ እዩ፣ ብዙሕ ነገር ነይሩ እዩ ናይ ዳዊት ክጥቀስ ዝከኣል።
ዳዊት ብዙ ነገሮች ነበሩት። ንጉስ ነበረ፣ ጀነራል ነበረ፣ የበግ እረኛ ነበረ። ብዙ የሚጠቀሱ ነገሮች አሉት።
ናይ ዳዊት ዝዓበየ መንፈሳዊ ወይ ዝዓበየ ዓቕሙ ግን መዝሙር እዩ።
የዳዊት ግን ትልቁ ኃይሉ የነበረው መዝሙር ነበረ።
ነዚ ኩሉ ንግስነት፣ ነቲ ጀነራልነት፣ ነቲ ካልእ ዝገብሮ ዝነበረ ነገራት ዓቕሚ ዝህቦ ዝነበረ መዝሙር እዩ።
ያንን ሁሉ የንግስነቱና የጀነራልነቱን የውጊያው ነገር ሁሉ ያደርግ የነበረው ከመዝሙር ጋር የነበረው ግንኙነት።
ኣብ መዝሙር ዝተለማመዶ ህልውና ናይ ኣምላኽ፣ ኣብ መዝሙር ዝተለማመዶ ሓይሊ ናይ ኣምላኽ እዩ። ኣብ ግብሪ ዝጠቕሞ እዩ።
የነበረው ኃይል፣ የተለማመደው ኃይል ነበር እዚህ ላይ ያደረሰው።
ስለምንታይ መዝሙር ናብ ህልውና ኣምላኽ እዩ ዘእትወካ።
መዝሙር ወደ ህላዌ እግዚአብሔር ነው የሚያስገባ።
ህልውና ክንብል ከለናስ ሓንሳእ ሓንሳእስ ማለትስ ንእሽተይ ነገር እዩ ዝርድኣና።
ህልውና ወይም ሀልዮት ማለት ትንሽ ነገር ነው የሚሰማን።
ዳዊት ብብዙሕ ነገር ገሊጽዎ ኣሎ።
ዳዊት ግን በብዙ ነገር ገልጦታል።
ዋላ ኣብዚ ጥራሕ ክንደይ ሻዕ ኢሉ ኣሎ መሲልኩም?
እዚህ ጋር ስንት ጊዜ አለው መሰላችሁ?
ኣብ ዳሱ ሓብኣኒ ኢሉ። ከም ዳስ ዝገልጾ ዓይነት ህልውና ናይ ኣምላኽ።
በድንኳን ውስጥ ደበቀኝ ይላል።
ውሻጠ ኸዓ ዝብሎ ኸዓ ኣሎ። ኣብ ውሻጠ ድንኳኑ ኸዓ ክኽውለኒ።
ወደ ጓዳ ድንኳን ውስጥ ደግሞ ይጠብቀኛል።
ገጽ ኣምላኽ ዝበሃል ህልውና ኣሎ።
የእግዚአብሔር ፊት የሚባል ደግሞ ህልውና።
የማን ኣምላኽ ዝበሃል ህልውና ኣሎ።
በቀኝ እግዚአብሔር የሚባል ደግሞ አለ።
ውሻጠ ዝበሃል ህልውና ኣምላኽ ኣሎ።
የእግዚአብሔር ጓዳ የሚባል ደግሞ ህልውና አለ።
ኣኽናፍ ኣምላኽ ዝበሃል ህልውና ኣሎ።
የእግዚአብሔር ክንፎች የሚባል ደግሞ ህልውና አለ።
መጎልበቢ ኣምላኽ፣ መዓት ገጻት እዩ ዘለዎ እቲ ህልውና ኣምላኽ።
የእግዚአብሔር ህላዌነት ብዙ መግለጫዎች አሉት።
ክብሪ ንኣምላኽ ይኹን። ኣብ ከውሒ ልዕል ከብለኒ እዩ።
በተራራ ላይ ደግሞ ከፍ ያደርገኛል።
ከውሒ ምድሓንካ ዝብሎ ኣሎ።
ያ የመዳኔ አለት ይለዋል።
ከረን ህልውናኻ ኢሉ ዝጠቕሶ ኣሎ።
የመዳን ከተራራ ይለዋል።
ስለምንታይ ህልውና ናይ እግዚኣብሔር ብዙሕ ገጻት እዩ ዘለዎ።
የእግዚአብሔር ህልውና ብዙ ፊቶች አሉት።
ህልውና ናይ እግዚኣብሔር ጠጠው ኢልካ ገጹ ክትርኢ ትውዕል ዝመስሎ ሰብ ኣሎ።
አንዳንድ ጊዜ ሰዎች እግዚአብሔርን ፊቱ ማየት ብቻ ብለው ያስባሉ።
ማለት ዋላ እዚኣ ዓለምናስ ኣብ ህልውና ኣምላኽ እያ ዘላ። እዛ ዓለምና ዋላ።
እቺ ዓለማችን በእግዚአብሔር ሀልዎት ውስጥ ነው ያለችው።
ንምንታይ እግዚኣብሔር ኣብ ኩሉ እዩ ዘሎ?
እግዚአብሔር ሁሉ ቦታ ስላለ።
ዋላ ኣብ ሲኦል እኮ ኣሎ ኢልዎ።
በሲኦልም እኮ አለ ይላል።
ኣብ ሲኦል ዋላ እኮ ኣሎ።
በሲኦል ውስጥም አለ።
ግን ዝተፈላለየ ሌቨል ናይ ክብሪ ኣሎ ናይ ኣምላኽ።
የተለያየ ደረጃዎች የእግዚአብሔር ክብር አላቸው።
ዝተፈላለየ ሌቨል ናይ ህልውና ኣሎ።
የተለያየ ህልውና ደግሞ አለ።
ኣብ ገሊኡ ህልውና ኖርማል ክትዝምር ትኽእል ኢኻ።
አንዳንድ ህልውና ውስጥ በመዝሙር ብቻ፣
ኣብ ገሊኡ ህልውና ግን ሃለዋት ኢኻ ተጥፍእ።
ሌላ ቦታ ደግሞ ታጠፋለህ።
ኣብ ገሊኡ ክትድርበ ትኽእል ኢኻ።
አንዳንድ ጊዜ ትወድቃለህ።
ኣብ ገሊኡ ዘይንቡር ክትገብር ትኽእል ኢኻ።
አንዳንድ ጊዜ ያልሆነ ይህ ሰው ይኖራል ይላል።
እዚ ሰብ ኩሉ ኣቦ እሶም ዘይጠዓምዎ ህልውና።
አንተ እነሱ ያልቀመሱት አንተ ስለቀመስክ እግዚአብሔር ልትፈርደው
ሰብ ክትፈርዶ ቀሊል እዩ። ኣብ ምንታይ ዓይነት መንፈሳዊ ነገር ኣትዩ ኣሎ ግን ኣይትፈልጥን ኢኻ።
ምን አይነት የመንፈሳዊ ደረጃ ውስጥ እንደገባ ግን አታውቅም።
ጩጩ ይለኛል ሁሉ ጸኒሐ።
ጩ ጩ።
በቃ ገሊኡ ዘእዊ ቀደምሲ እዞም ጴንጤስ ውይ ትብሉ ኢኹም ይብሉና ነይሮም።
ጴንጤዎች ብዙ ጊዜ ትጮኻላችሁ ብለው
በዚ ጥዕና የለን። ንሕና ግን ጴንጤ ውይ ትብሉ ኢኹም ይብሉና ነይሮም።
ጴንጤዎች ብዙ ትጮኻላችሁ ይላሉ።
እንታይ እሞ ክንገብር? ኣብ ገለ ህልውና ምሳእ ውይ ውይ።
ምን እናድርግ? አንድ የሆነ ህልውና ውስጥ ስንገባ እንደዛ ያደርገናል።
ዳዊት እኮ ክዳኑ ኣውፂኡ እዩ ዝስዕስዕ ነይሩ።
ዳዊት እኮ ልብሱን አውጥቶ ነበረ።
ክዳኑ ኩሉ ደርቢስ በቃ ዓራቱ።
በጣም ደስ ይላል።
በቃ ጓርድታት ኣለዎ።
ብዙ ነገሮች አሉ።
ላይፍ ስታይል ናይ ዳዊት ዘገርም እዩ።
ላይፍ ስታይል የዳዊት በጣም ያስገርማል።
ዳዊት ግን ንዕኡ ንዒቕዎ።
ዳዊት ግን ያንን ንቆታል።
ንዕኡ ዘንዕቕ ህልውና ስለ ዝጠዓመ።
ያንን የሚያስንቅ ህልውና ስላለ።
ሃሌሉያ።
አሜን።
ፕሬዝ ጋድ። የሱስ ጎይታ።
አሜን።
That's why እኮ እግዚኣብሔር መንበሪና ኢሉ።
ለዚህ ነው እግዚአብሔር መኖሪያዬ ብሎ ያለው።
ክትነብር ከለኻስ ብዙሕ ዓይነት ምንባር እዩ ዘሎ።
ስትኖር ብዙ አይነት መኖር አለ።
ንሰብ ምንባሩ ከተጽልኦ ተደሊኻ ትኣስሮ ኢኻ።
ሰው መኖር ከፈለግ ማሰር አለብህ።
እስር ቤት ተኣትዩ ዓቕሉ እዩ ዝጸቦ ሰብ።
እስር ቤት ሲገባ ይጨንቀዋል።
ይነብር እኮ ኣሎ፣ ግን ሓጺርካዮ ኣለኻ።
ይኖራል እኮ ግን አጥር ውስጥ አስገብተኸዋል።
ኣሜን። ህልውና ኣምላኽ ሰፊሕ።
የእግዚአብሔር ህልውና ሰፊ ነው።
ጥዑም እዩ።
ጣፋጭ።
ገጻት ኣለዎ።
ብዙ ፊቶች አሉት።
ክብርታት ኣለዎ።
ብዙ ክብሮች አሉት።
ኣይውዳእን እዩ።
አይጨረስም።
ዋላ ጳውሎስ ንባዕሉ ናይ ሓድሽ ኪዳን ነገር ዝጠዓመ፣ ገጽ የሱስ ዝረኣየ፣ የሱስ ኣብ መንገዲ ዝተጓነፎ ሰብ።
ሐዋርያ ጳውሎስ ራሱ የእግዚአብሔር የጌታ ፊት የታየው ሰው ራሱ
ዝበጻሕክዎ ኮይኑስ ኣይስምዓንን እዩ።
የደረስኩ ሆኖ አይሰማኝም ይላል።
ገና ይመጣጠር ኣለኹ።
አልጠገብኩም፣ ገና እመጣጠራለሁ።
ንዕኡን ንሓይሊ ትንሳኤኡን ንሕብረት መከራኡን ምእንቲ ክፈልጦ።
እሱን ትንሳኤውን ህብረቱን አገኝ ዘንድ እደርስበት ዘንድ።
ሃሌሉያ። ናብ ካልእ ናብ ዝለዓለ ነገር ምእንቲ ክኣቱ።
የተለየ ከፍ ያለ ቦታ ለመግባት።
ሓደ ቁልፊ ነገር ክነግረኩም።
አንድ ቁልፍ ነገር ልንገራችሁ።
መዝሙር።
መዝሙር ነው።
ኣምልኾ እዩ።
አምልኮ።
ክብሪ ንኣምላኽ ይኹን። ከነምልኽ ከለናስ ምእንቲ ሙዚቃ ኣይኮነን።
ስናመልክ ሙዚቃ ዳንስ
ምስጢር ኣለዎ። ኣምልኾ ምስጢር ኣለዎ።
አምልኮ ሚስጥር አለው።
ቃል ምስባኽ እኮ ክተርፍ እዩ ገለ እዋን። ቃል ምስባኽ ክተርፍ። ኣብ ሰማይ ቃል ኣይስማዕን።
አንዳንድ ጊዜ እኮ ቃል መስበክ ሊቀር ይችላል።
ኖ፣ አንዳንድ ጊዜ ሳይሆን ለሁሉ ጊዜ ይቀራል በኋላ።
በኋላ መጨረሻ ላይ ከእግዚአብሔር ጋር በአምልኮ ነን።
ትንቢት ዋላ ክውዳእ እዩ።
ትንቢቱ ይጨረሳል።
ኣሜን።
ኣሜን።
ሰበኽቲ ስራሕና ክንጣየስ ኢና።
ሰባኪዎች የዛን ጊዜ እንሸኛለን።
ዘይትጣየሰሉ ስራሕ ኣምልኾ እዩ።
የማትሸኝበት ስራ አምልኮ ነው።
ዝቕጽል መዝሙር።
የሚቀጥል መዝሙር ነው።
ሃሌሉያ። ኣሜን። የሱስ ጎይታ እዩ። ክብሪ ንኣምላኽና ይኹን። ሰይጣን ካብ ቸርች ክወስዶ ዝደሊ ነገር ተሎ ሓደ ኣምልኾ እዩ።
ሰይጣን ሊወስደው የሚፈልገው ነገር አንዱ ከቤተ ክርስቲያን አምልኮን ነው።
ኩሉ ካልእ ኣገልግሎታት እኮ ጥዑም እዩ።
ሁሉም አገልግሎት ቆንጆ ናቸው።
ካብቲ ህልውና ዝጥዕም ግን የለን።
ህልውናውን ከሚያስገኝ ነገር የሚጣፍጥ ነገር የለም።
ክብሪ ንኣምላኽና ይኹን።
ክብር ለእግዚአብሔር።
ሕጂ ከነምልኽ ኢና።
ስናመልክ እንዘምራለን።
ሓደ ነገር ክነግረኩም።
አንድ ነገር ልንገራችሁ።
ኣብዚ ህልውና እተዉ።
እዚህ ህልውና ውስጥ
ንመንፈስ ቅዱስ ከምዚ በልዎ።
መንፈስ ቅዱስ እንደዚህ በሉት።
ናብ ኣድቬንቸር ናትካ ውሰደኒ በልዎ።
ወደ አንተ አድቬንቸር ውሰደን።
ናብ ካልእ ክብሪ ውሰደኒ።
ወደ ሌላ ክብር ውሰደን።
ቆልዓሲ ሎሚ ከዛውረካ እየ ተልኩሞስ ከመይ ዓይነት ኤክሳይትመንት
ልጅ አዛውርሃለሁ ወይም አሳይሃለሁ ቢባል ምን ይላል?
ምሽ ኤክሳይትድ እዩ ዝኸውን።
ኤክሳይትድ ይሆናል።
ሎማዓንቲ ኣዛውረኒ በልዎ ንመንፈስ ርእዮ ናብ ዘይፈልጥ ክብሪ።
በቃ ዛሬ አይተነው ወደማናውቀው።
ጥዒመዮ ናብ ዘይፈልጥ ህልውና።
ቀምሰነው ወደማናውቀው።
ናብ ዝዓሞቐ ነገር ውሰደኒ።
ጥልቅ ቦታ አምልኮ።
ሃሌሉያ። ዮሃንስ ጎይታስ መጺኡስ ተራእይዎ ምሽ? ኣብ ራእይ ዮሃንስ።
ራእይ ዮሐንስ ላይ ጌታ ኢየሱስ ክርስቶስ ዮሐንስን ታየ።
መጀመርያ ከም ምዉት ኮይኑ ወዲቑ።
መጀመሪያ እንደሞተ ሆነ።
ደሓር ግን ግልጽ ኢሉ ምስ ረኣዮ፣ ጸጉሩ፣ ኩሉ ነገሩ ምስ ረኣዮ ኣዝዩ ተገሪሙ።
ሃሌሉያ። ዞር ብሎ ሲያየው ግን ልዩ ሰው አየ።
ግን ከርእየካ እየ ኢልዎ መሊሱ።
አሳይሃለሁ ደግሞ አለው።
ሽዑስ ግልጽ ምስ በለስ ካልእ መልኣኽ ንዓ ደይብ ኢልዎ።
ሌላ መልአክ ደግሞ ና ገና አሳይሃለሁ አለው።
ገለ ርእዩ ዓቢ ነገር እኳ ይርኢ።
ትልቅ ነገር ነው ያየው መጀመሪያ።
ንዓ ደይብ ኢልዎ።
እንደገና ውጣ እዚህ ላይ።
ኣብ ሰማይ ምድያብ ኣሎ። ኣብቲ ህልውና ምድያብ ኣሎ።
ሰማይ ላይ
ናብ ዝለዓለ ምብራኽ ኣሎ።
መነሳት አለ።
ንዓ ኢሉ ኣርእይዎ።
ወደዚህ ና ብሎ አሳየው።
መሊሱ ኸዓ ናብ ካልእ ምስ ከደ ካልእ ህልውና።
ወደ ሌላ ቦታ ሲወስድ ሌላ ህልውና አሳየው።
ጻዕዳ ዙፋን ርእዩ።
ነጭ ዙፋን።
ክሪስታል ዝመስል።
ክሪስታል የሚመስል።
ኣብቲ ማእከል ከኣ እተሓርደ ገንሸል።
እዛ መሀል ላይ እዛ ደግሞ 24 ሽማግሌዎች።
12 ሽማግለታት። መላእኽቲ ዝኸበቡ። 24 ኣእላፍ ግዜ ኣእላፍ፣ ኣሽሓት ግዜ ኣሽሓት።
ሺህ ጊዜ ሺህ።
Oh my God.
Oh my God.
ሃሌሉያ።
ሃሌሉያ።
ፍቐዱሉ ንመንፈስ ቅዱስ ናብዚ ኣድቬንቸር ክወስደኩም።
ወደዚህ አድቬንቸር ሊወስዳችሁ ለመንፈስ ቅዱስ ፍቀዱለት።
ኣሜን።
ኣሜን።
ሃሌሉያ። ሕጂ ናብ ጆሲ ሓወይን ናብ ቤትን
አሁን ወደ እነ ጆሲና ወደ እነ ቤቲ ወስዳቸዋለሁ።
ጎይታ ይባረኽ።
ኣብ መጽሓፍ ቅዱስና ኣብ ሓድሽ ኪዳን
መጽሐፍ ቅዱስ ላይ በአዲስ ኪዳን ላይ ጳውሎስ
በዓል ጳውሎስ ስደት ኣጥፊእዎም ኣይፈልጥን።
ስደት አስለቅሷቸው አያውቅም።
ክግረፉ ከለዉስ በኺዮም ኣይፈልጡን።
ሲገረፉ አንድ ቀን አልቅሶ አያውቅም።
ብመቑሕ ምስ ተኣሰሩስ ኣይበኽዩን እዮም ነይሮም።
ታስረው እያለ
ጳውሎስን ሲላስን ብመቑሕ ተኣሲሮም ከለዉስ ይዝምሩ እዮም ነይሮም።
ተጠፍረው እያሉ እነ ጳውሎስ እነ ሲላስ ይዘምሩ ነበር።
ኣብ ግብረ ሃዋርያት 22 ግን ንሰብ ኤፌሶን ክፋነዎም ከለዉ ኩሎም ኣልቂሶም።
ሐዋርያት 22 ላይ ሲሸኝ ግን ሁሉ አለቀሱ።
ሃሌሉያ። የሱስ ራእይዎ ክግረፍ ከሎ ነብዐ ኣይብለናን።
ኢየሱስን ተመልከቱ፣ ሲገረፍ አለቀሰ አይልም።
መስቀሉ ተሰኪሙ ክኸይድ ከሎ በኸየ ኣይብለናን።
መስቀሉ ተሸክሞ ሲሄድ አለቀሰ ይባላል።
ከማን ቅድሚ ናብ መስቀል ምኻዱ ምስ ደቀ መዛሙርቱ ከዓ መዝሙር ምስጋና ዘመረ እዩ ዝብለና።
ወደ መስቀል እየሄደ ከደቀ መዛሙርቱ ጋር የምስጋና መዝሙር ዘመረ።
ኣዋልድ ኢየሩሳሌም ኣብ መገዲ ምስ በኸያሉ ንዓይ ኣይትብከያለይ ኢልወን።
የኢየሩሳሌም ልጆች እዛ ሲያለቅስ ሲያወራ ለእኔ አታልቅሱ አላቸው።
ኣብ ሓደ እዋን ግን የሱስ ነቢዑ።
አንድ ጊዜ ግን ኢየሱስ
ሞት ኣልዓዛር፣ ሓዘን ማርያምን ማርታን ምስ ረኣየ የሱስ ከዓ ነብዐ።
የአልዓዛርና የእነ ማርያምን ሐዘን ሲያይ የዛን ጊዜ
ዘፍቅሮ ዝፈትዎ
የሚወደው የሚያፈቅረው
ሰብ ምስ ተፈለዮ ሽዑ ነቢዑ።
ሲለየው የዛን ጊዜ አለቀሰ።
ክብሪ ንኣምላኽ።
ክብር ለእግዚአብሔር።
ኤርትራዊ ወዲ ስለ ዘይነብዕ ኣነ ኣይነብዕን።
የኤርትራ ወንዶች ስለማያለቅሱ እኔም አላለቅስም።
Just saying.
ዝም ብዬ ነው።
ግን ካብ መከራ ምፍልላይ ይኸብድ።
ከመከራ ይልቅ መለያየት የከፋ ነው።
ካብ ማእሰርቲ ምፍልላይ ይኸብድ።
ከእስራት መለያየት ይከፋል።
ክብሪ ንኣምላኽና ይኹን።